በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ በሰላም አደረሳችሁ አደረሰን። ዳግመኛም በዚህች ቀን ለሚከበሩት ለአባታችን አባ ብሶይ ጴጥሮስና ቅዱስ እብሎይ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አቡነ ገብረ መንፈስ ቅዱስ በ13ኛው መቶ ክፍለ ዘመን ወደ ኢትዮጵያ የገቡ ግብፃዊ ቅዱስ ናቸው። በኢትዮጵያ ቤተ ክርስቲያን መረጃዎች መሰረት ወደ ኢትዮጵያ ገቡ የሚባለው በአጼ ላሊበላ ዘመን ነው። የትውልድ ቦታቸው በላዕላይ ግብጽ ኒሳ ነው። አቡነ ገብረ መንፈስ ቅዱስ ከ500 ዓመታት በላይ በኢትዮጵያ ላይ ሲኖሩ ከትግራይ እስከ ሸዋ ባለው ክፍል ተዘዋውረው አስተምረዋል። በዚህም ምክንያት ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስና ምድረ ከብድ ገዳማትን መትከላቸውን ታሪክ ያሳያል። ዋናዎቹ ገዳሞቻቸው ሁለት ሲሆኑ ዝቋላ በኦሮሚያ ክልል፣ ምድረ ከብድ ደግሞ በደቡብ ክልል ይገኛሉ። ጻድቁ አባታችን በዝቋላ ተራራ ባለው ባህር ውስጥ 100 ዓመት ተዘቅዝቀው ለኢትዮጵያ ሰዎች ምሕረትን ለምነዋል። የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከታቸው አይለየን፣ አሜን። ዳግመኛም በዚህች ቀን የእስክንድርያ አገር ሊቀ ጳጳሳት የከበረ አባት አክረጲዮስ አርፏል። እርሱም ለአባቶች ሊቃነ ጳጳሳት 10ኛ ነው። ይህም አባት እግዚአብሔርን የሚፈራ ንጹሕ ቅዱስ ነው። በእስክንድርያ አገርም ቄስ ሆኖ የሚያገለግል ነበር። ከእርሱ በፊት የነበረ ሊቀ ጳጳሳት አባ ክላዲዮስ ባረፈ ጊዜ የእስክንድርያ አገር ሕዝብና ኤጲስቆጶሳቱ መረጡት። በወንጌላዊው ማርቆስ ወንበር ላይ ሊቀ ጵጵስና ተሾመ። ከዚህም በኋላ እንደ ሐዋርያት መልካም ጉዞን ተጓዘ። የእግዚአብሔርን ሃይማኖት ሕይወት የሆነ ሕጉንም እያስተማረ ቅዱሳት መጻሕፍትንም እያነበበላቸውና እያስተማራቸው መንጋዎቹን ይጠብቅ ነበር። ሁልጊዜም ይመለከታቸዋል። አንድ የብር አላድን ወይም አንድ የወርቅ ዲናርን ጥሪት አላኖረም። ከዕለት ምግቡ ከቁርና ከሐሩር ሥጋውን ከሚሸፍንበት ልብስ በቀር ምንም አላከማቸም። በዚህም ተጋድሎ 12 ዓመት ኖሮ ጌታችንን አገልግሎ በሰላም አረፈ። የቅዱሳን ረድኤት በረከታቸው አይለየን። ዳግመኛም በዚህች ቀን የአባታችን አባ ብሶይ ጴጥሮስ ዓመታዊ የዕረፍት በዓል ነው። አባ ብሶይ ጴጥሮስ ከኃጢአት ተመልሰው ለቅድስና ከበቁ ቀደምት አበው አንዱ ነው። ቅዱሱ ተወልዶ ባደገበት ምድረ ግብጽ የታወቀ ሽፍታ፣ ዝሙተኛና ክፋቱ የተገለጠ ሰው ነበር። ለብዙ ዘመናት በእንዲህ ካለ ግብሩ መላቀቅ ባይችል እግዚአብሔር ጥሪውን ላከለት። የአምላካችን የጥሪ መንገዱ ብዙ ነውና ለእርሱ ደዌን ላከለት። መቼም ወደድንም ጠላንም በሽታ ወደ እግዚአብሔር የሚያቀርብ ጥሩ አጋጣሚ ነው። ቅዱስ አባት ብሶይም በሽፍትነትና በኃጢአት ኑሮ ሳለ ለሞት የሚያበቃ ደዌ ደርሶበት ያልጋ ቁራኛ ሆነ። ኃይሉም ደከመ። እንዲህም እያለ በራእዩ ያየው ነገር ፍጹም አስደነገጠው። መላእክት ነፍሱን ወስደው መካነ ኩነኔን ካሳዩት በኋላ አለቀሰ። ይልቁን ሌቦችና ዝሙተኞችን ከአራት ሲቆራርጣቸው ስላየ ፈጽሞ አዘነ፣ ተጸጸተ። ፈጣሪውንም ዕድሜ ለንስሐ እንዲሰጠው ተማጸነ። ጌታንም አምላኬ ሆይ ከበሽታዬ ብታድነኝ ዳግመኛም አልበድልህም፣ ዓለምን ሁሉ ንቄ አገለግልሃለሁ ሲል ተማጸነው። እግዚአብሔርም ሰምቶት ፈጥኖ ፈወሰው። አባ ብሶይም እንደ ቃሉ በፍጹም ልቡ ንስሐ ገብቶ መነነ። በገዳመ አስቄጥስ ለ38 ዓመታት ሲኖር የላመ የጣመ በልቶ ከሞቀ መኝታ ተኝቶ አያውቅም። ሰውነቱን ይቀጣት ዘንድም እስከ 30 ቀን ያለ እህል ውሃ ይጾም ነበር። በዘመኑ ሁሉም የሴት መልክን አላየም። ንስሐን የሚወድ ጌታም ጸጋውን አብዝቶለት ብዙ ድርሳናትን ጽፏል። የሚገርመው ደግሞ ከትሕትናውና ቅድስናው የተነሳ የእያንዳንዱ ሰው ኃጢአት ተገልጦ ይታየው ነበር። ቅዱሱ አባታችን ብሶይ ጴጥሮስ በንስሐና በቅድስና ሕይወት እንዲህ ተመላልሶ በዚህች ቀን አርፎ በገዳሙ ተቀብሯል። የድካሙን ዋጋም አድሎ ከሌለበት ከእውነተኛው ፈራጅ ከመድኃኒታችን ኢየሱስ ክርስቶስ ተቀብሏል።
አምላከ ቅዱሳን ዕድሜ ለንስሐ ዘመን ለፍስሐ አይንሳን፣ ከክብረ ቅዱሳንም ያካፍለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።